ከዩቲዩብ 7 ቻናላችን የሚቀርብላችሁ አሁናዊ ትኩስ መረጃዎቻችን ይዘንላችሁ ቀርበናል። የኢትዮጵያ መንግስት የሶማሊያን ሉዓላዊነትን ባለማክበሩ የተነሳ ለሰላማችን ስጋት ስለሆነ ከግብፅ ጋር ወታደራዊ ስምምነት ልናደርግ ችለናል ብለዋል ፕሬዚዳንቱ። በትግራይ ክልል በመንግስት መዋቅር ስር የትኛውም አይነት ስብሰባ በሚያደርጉ ማናቸውንም አካላት እርምጃ ይወሰድ ሲሉ ጊዜያዊ አስተዳደሩ አስጠንቅቀዋል። ከንቲባ አዳነች አቤቤና ካቢኔያቸው ለሕፃን ሄቨን እናትን በማጽናናት በአዲስ አበባ የመኖሪያ ቤት አበርክተዋል። እኒህን መረጃዎች በዝርዝር እናደርሳችኋለን። ከዛ በፊት ግን ሀገራችን ከገባችበት ምስቅልቅል ቀውስ ለመታደግ እውነተኛና አሁናዊ መረጃ በማድረስ ኃላፊነቱን እየተወጣ ያለውን ዩቲዩብ 7 ቻናልን subscribe፣ like፣ share ማድረግን አትዘንጉ። አሁን ወደ ዝርዝር ዜናዎቻችን እናልፋለን። የኢትዮጵያ መንግስት የሶማሊያን ሉዓላዊነት ባለማክበሩ የተነሳ ለሰላማችን ስጋት ስለሆነ ከግብፅ ጋር የወታደራዊ ስምምነት ልናደርግ ችለናል ሲሉ ፕሬዚዳንት ሐሰን ሼህ መሐመድ አሳወቁ። ሶማሊያ ከኢትዮጵያ ጋር ያላትን ወዳጅነትን እየሻከረ ወደ አለመግባባት የገባችው ከኛ ተገንጥላ ነፃ አገር ነኝ ካለችው ሶማሌላንድ የባህር በር ለማግኘት ስምምነት ማድረጓን ተከትሎ ነው ሲሉ ፕሬዚዳንት ሐሰን ሼክ መሐመድ ይገልጻሉ። ይኸውም የሶማሊያን ወዳጅነት ወደ ጎን በመተው ለሶማሌላንድ እውቅና መሰጠቱ የጎረቤት ወዳጅነታችን አሳጥቶናል ብለዋል ፕሬዚዳንቱ። ከዚሁ ጋር በተያያዘም ለሁለተኛ ጊዜ በቱርክ አንካራ በሁለቱም ሀገራት መካከል የተደረገው ውይይት ከስምምነት ያልተደረሰው ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነትን ባለማክበሯ ከወዳጅነት ይልቅ በጥርጣሬ እንድናያት አድርጎናል ብለዋል ፕሬዚዳንቱ። ከዚሁ ጉዳይ ጋር በተያያዘ ለሀገሪቱ ሕዝብ በብሔራዊ ቴሌቪዥናቸው ባስተላለፉት መግለጫ ላይ አሁንም ለሶማሊያ ሉዓላዊነትና ነፃ የሆነች ሀገራችንን በቱርክ ውይይት ነው መስማማት ያልተቻለው ብለዋል። ይህንንም በተመለከተ ኢትዮጵያ በአቋሟ ጸንታ መገኘቷ በእጅጉ እንዳሳዘናቸው ፕሬዝዳንቷ ገልጸዋል። ስለሆነም ለሶማሌላንድ እውቅና የሰጠች ኢትዮጵያ ለእኛ የግዛት ሉዓላዊነትና የአንድነት የባህር በር ለማግኘት ስትል ወዳጅ ጎረቤትነታችንን በክህደት አቋሟ መቀጠሏ ለጸጥታና ለሰላማችን እንድናስብ አድርጎናል ሲሉ ተናግረዋል። በዚህ አቋሟና ድርጊቷ ኢትዮጵያ በታላቋ ሶማሊያ የጦርነት አዋጅ ጎስማለች ብለን እናምናለን ብለዋል። ስለሆነም ከስምምነት ለመድረስ ይቅርና በጥርጣሬ እንድናያት አድርጎናል ብለዋል ፕሬዚዳንቱ። እኛም ለሕልውናችንና ለሉዓላዊነታችን ስንል ከግብፅ ጋር ወዳጅነታችንን የሚያጠናክር ስምምነት አድርገናል። ከእነዚህም መካከል ለደህንነታችን ስንል ወታደራዊ ስምምነት ማድረጋችን ይታወቃል ሲሉ ሐሰን ሼህ መሐመድ ተናግረዋል። በዚሁ መሰረት የጠላት ሰራዊትን ከግዛታችን በማስወጣት የወዳጃችን ግብፅን ኃይሎች ወደ ሶማሊያ እንዲገቡ እየተደረገ ነው። ከዚህ በኋላም በምንም መልኩ ሉዓላዊነታችንን ካላከበረችው ኢትዮጵያ ጋር ለስምምነት ፈቃደኛ አለመሆናቸውን የጠቀሱት በመግለጫቸው ሲሆን ይህንንም መስከረም 17 ቀጠሮ ቢኖረንም አቋማችን በግልጽ ሊታወቅ ይገባል ብለዋል። ምክንያቱም ኢትዮጵያ ያደረገችው ወይም የፈጸመችው ዓለም አቀፍ ሕጎችን የሚጥስ ስለመሆኑ ሕዝባችን ሊያውቀው ይገባል ሲሉ የቱርኩ አንካራ ሁለተኛ ዙር ውይይት ውጤት አልባነቱን ተናግረዋል። በትግራይ ክልል በመንግስት ተቋማት አካባቢ ስብሰባ በሚያደርጉ አካላት እርምጃ እንደሚወሰድ ጊዜያዊ አስተዳደሩ አስጠነቀቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ህወሓትን ለማዳን ከሚለው ጉባኤ በኋላ በሰጡት መግለጫ በክልሉ የመንግስት ተቋማት ስር የፕሬዚዳንቱ ጽህፈት ቤት በማያውቀው መንገድ የትኛውም ስብሰባ ሆነ የማይታወቁ አካላት እንዳይገኙ ጥብቅ ማሳሰቢያ ሰጥቷል። ይህንንም ማሳሰቢያ ያስተላለፉት በክልሉ ባሉ በየደረጃው ላሉ መዋቅሮች በደብዳቤ ነው። ይህም ህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል በተፈጠረው አለመግባባት የተነሳ ስጋት ስለፈጠረ ነው የጊዜያዊ አስተዳደሩ ማሳሰቢያ የሰጡት። የሰሜኑ ኢትዮጵያ ጦርነት ያስቆመው የፕሪቶሪያ ስምምነት ከተፈረመ በኋላ የተቋቋመው የክልሉ ጊዜያዊ አስተዳደር የገለጸ ሲሆን አሁን ላይ በርከት ያሉ ስራዎች እያከናወኑ እንደሚገኙ በደብዳቤ የጠቀሱት አቶ ጌታቸው የቀሩትንም ስራዎች ለመፈጸም በጊዜ የለንም መንፈስ ከሚመለከታቸው አካላት ጋር በቅንጅት እየሰራን ነው ማለታቸው ቢቢሲ አማርኛ ዘግቧል። ስለሆነም በክልሉ የምንፈጽማቸውን የክረምት ተግባራት ስላሉ ይህንኑን የሚያደርጉትን የትኛውም አካላት ካለ እርምጃ እንወስዳለን ብለዋል። የትኛውም አካል እቅዳችን ከማስፈጸም በዘለለ በክልሉ ባሉ መዋቅሮቻችን ስር ስብሰባ ማካሄድ ፍላጎት ያለው አካል ካለ ከጊዜያዊ አስተዳደሩ ፕሬዝዳንት ጽሕፈት ቤት ተግባብተውና ተስማምተው ካልሆነ በስተቀር ተጠያቂ ይሆናሉ ሲሉ አሳስበዋል። ከዚህ ጋር በተያያዘ በአንዳንዶቹ ዘንድ ወደ ጦርነት የሚያመራ ጠብ ጫሪነት ቢያሳዩም እኛ ግን የትግራይ ሕዝብ ጦርነት እንደሰለቸው እንገነዘባለን። አሁን ሕዝቡ የሚፈልገው ሰላሙ ተረጋግጦ ልጆቹ ትምህርት እንዲማሩለት ነው ብለዋል ፕሬዝዳንቱ። ስለሆነም የህብረተሰቡን ፍላጎት የምናሳካበት እቅድን መፈጸም ይገባናል ሲሉ ፕሬዝዳንቱ ተደምጠዋል። እኔ ጦርነት ለሰለቸው የትግራይ ህዝብ ይዤ የመጣው ሰላምና ፍቅር ብለዋል በመልእክታቸው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የህፃን ሄቨን እናት በልጇ በደረሰባት ጥልቅ ሐዘን ለማጽናናት የአዲስ አበባ ከተማ ከንቲባ አዳነች አቤቤና ከንቲባቸው የህፃን ሄቨን እናት በልጇ የደረሰባትን ጥልቅ ሐዘን በማጽናናት የመንግስት መኖሪያ ቤትና የስራ ዝውውር የምታደርግበትን ሁኔታ ማመቻቸታቸው ተገልጿል። የሄቨን እናት በ7 ዓመት ልጇ በደረሰባት መደፈርና ሞት በእጅጉ ከባድ ሐዘን መፈጠሩን በማውሳት ባለፈው አንድ ዓመት የልጇን ገዳይ ፍትህ እንድታገኝ ክትትሏን ለማድረግ ከንቲባዋና ካቢኔዎቿ ተገኝተው ሐዘንተኛዋን አጽናንተዋታል። ከዚሁ ጋር በተያያዘ ከደረሰባት ብርቱ ሐዘን ባሻገር በወንጀለኛዋ ዘንድ እየደረሰባት ካለው ዛቻና ማስፈራሪያ በካቢኔያቸው ውሳኔ መሰረት በአዲስ አበባ ከተማ የመንግስት መኖሪያ ቤትና የስራ ቦታ ዝውውር እንዲደረግላት አድርገዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ ስለሆነ ፍትህ ማግኘት የብዙዎቻችን ህፃናትን መታደግ በመሆኑ ችግሩ የጋራችን ነው ሲሉ ተደምጠዋል። የሌሎችንም ህይወት መታደግ በመሆኑ ካቢኔያቸው ሁኔታዎችን ማመቻቸታቸው ተገቢ ስለመሆኑ ከንቲባዋ ተናግረዋል።